በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? የጀመርነውን የሐዋርያት ሥራ መጽሐፍ እንቀጥላለን እና የመንፈስ ቅዱስ ሥራ በሐናንያ ሕይወት በሚል ርዕስ መጀመሪያ ጠናን፣ ትዝ ይላችኋል። ሁለት የመንፈስ ቅዱስ ሥራ በፊልጶስ ሕይወት በሚል ነው ያጠናነው። እንዴ መልካሙን ሥራ ለመስራት ከክርስቶስ ጋር የተፈጠርን፣ በክርስቶስ የተፈጠርን ስለሆነ ምንም የሐዋርያት ሥራ ቢባልም መንፈስ ቅዱስ በሐዋርያት የሰራው እንደማለት ሊሆን ይችላል። እና ዛሬ ደግሞ የምናጠናው በልቤ በጣም መወደው ያደረው ሐዋርያት ሥራ ምዕራፍ 6 የመንፈስ ቅዱስ ሥራ በእስጢፋኖስ ሕይወት በሚል ርዕስ ስለ እስጢፋኖስ ነው የምናጠናው። 45 ደቂቃ እናጠናለን። በጣም የሚያስገርማችሁ ሰው ነው። የመጀመሪያው ሰማዕት ነው እስጢፋኖስ። የመጀመሪያው ሰማያትን የተከፈቱለት ሰው ነው። በፊቱ ያበራ ብቸኛ ሰው ነው በአዲስ ኪዳን። በእርግጥ ጌታ ኢየሱስ በተራራ ላይ ፊቱ አብርተዋል። ሙሴ በብሉይ ኪዳን አብርተዋል። ግን ከዳቆኑ እስጢፋኖስ ደግሞ ፊቱ እንደ መልአክ ያበራ የነበረ ሰው ነው። እና ይሄ ሰው ብዙ መጽሐፍ ባይጽፍ ብዙ ባይሰብክም ለመጀመሪያ ጊዜ የክርስቶስ ወንጌል እንዲቀጣጠል ምክንያት የሆነ ሰው ነው። እንዲያውም ሐዋርያው ጳውሎስ ወደ ጌታ እንዲመጣ ምክንያት የሆነ ነው ይላሉ። ስለዚህ ይሄ ድንቅ ሰው እንዴት መንፈስ ቅዱስ በእስጢፋኖስ እንዲህ በኃይል ሊሰራ ቻለ? እና አንድ ሶስት አራት ነገሮች አብረን እናጠናለን። እግዚአብሔር እንዲያስተምረን እንጸልያለን። አመሰግንሃለሁ በዚህ ታላቅ ጉባኤ ፊት ቅዱስ ቃልህን ለመስማት ለመናገርም ለሁላችን ምሕረት ስላበዛህልን ክብር ለአንተ ይሁን። አሁን ጌታ ሆይ ጆሮአችን እንድትከፍት መስማት በሚገባን መጠን እንሰማ ዘንድ እንድታነቃቃን ጌታ ሆይ አንድ እርምጃ ወደፊት እንድንጨምር ዛሬ ቃልህ መንፈስና ሕይወት ሆኖ እያንዳንዳችንን በኢየሱስ ስም ይገናኘን። እነሆ መዳናችን መጨመራችን ጌታ ሆይ በአንተ መነካታችን በሰውነታችን እስኪታወቀን ድረስ ክብር ይሄን ቤት ይሙላ። ስለሚኖረን ጊዜ እናመሰግንሃለን። በኢየሱስ ስም ብለህ ስማን፣ አሜን። እንግዲህ እስጢፋኖስ ታውቃላችሁ፣ በብሉይ ኪዳን እግዚአብሔር ለሙሴ በታቦቱ ዘንድ መብራቱ 24 ሰዓት እንዳይጠፋ ተጠንቀቅ ይለዋል። እንዲያውም እኔ የዓለም ብርሃን ነኝ የሚለውን ምሳሌ ይመስለኛል። እና ከወይራ ዘይት ይወቅጣሉ፣ ያጠሉታል፣ ያልሙታል። የጠለለ የወይራ ዘይት ይዘው እንዲመጡ ለሕዝብ ንገር። እና በታቦቱ ዘንድ የሚበራው ብርሃን ጭስ የሌለው ብርሃን ነው። ታውቃላችሁ፣ በጣም በጥንቃቄ ነው የሚሰራው ማለት ነው። እኔ በአዲስ ኪዳን እስጢፋኖስ እንደው ጭስ የሌለው ሕይወት አይነት ወይም በወርቅ እንደተሰራ ቤት ታውቃላችሁ፣ በናስ በብር በድንጋይም ይሰራል። የእስጢፋኖስ ግን በወርቅ ራሱ የተሰራ ቤት አይነት ነው የሚመስለኝ። በጣም ጥቂት ነው የኖረው፣ ጥፍጥ ያለ የሚጣል ነገር የሌለው የኖረ ሰው ነው እስጢፋኖስ። አንድ ሰው 4 ሳምንት አንድ church ሰብኮ ተቀርቶ ነበረ በካሴት ድሮ፣ እና ምዕመናን ስብከትህን እባክህ ስጠን ብለው ጠየቁት ማለት ነው። እንግዲህ ይሄ ስብከቴ ብዙ የተማሩ ሰዎች ጆሮ የሚገባ ከሆነ ሳንሱር ላስደርገው፣ አራቱንም ካሴት ስጡኝ አላቸው ማለት ነው። እና ከሽማግሌዎች ተቀብሎ አንድ በእድሜ የበለጠገ ቃለ እግዚአብሔርም የተሞላ ሰው ይሄንን ሳንሱር አድርግልኝ፣ እንደ እግዚአብሔር ቃል ያልሆነውን የማይመጥነውን delete አድርገው፣ ለሰው ሁሉ የሚመጥነውን ግን አኑርልኝ ብሎ ሰጠው ማለት ነው። ያ ፈሪሃ እግዚአብሔር ያለው ታላቅ ሰው አንድ ወር ቀጠረው እና ቀስ እያለ on እያደረገ pause እያደረገ እያቆመ ቀስ እያለ አጣርቶ ሰማ እና በተባለው ቀን አገልጋዩ መጣ። ያው ኃላፊነት እንደሰጠኸኝ የ4 ቀን ስብከትህን edit አድርጌልሃለሁ እቤት ስማ ብሎ አራቱንም ካሴት ሰጠው። እና በጉጉት ሄድኩ ነው የሚለው። ወደ ቤት ሲሄድ የመጀመሪያውን ካሴት ስከፍተው በሙሉ delete ሆኗል። በጣም ደነገጥኩ አለ። ተሳስቶ ነው edit አድርግ እንጂ delete አድርግ አላልኩትም። ሁለተኛውንም ሲከፍተው የለም። ሶስተኛው ካሴት የለም። አራተኛው መጨረሻ ላይ አባታችን ሆይ በሰማይ የምትኖር ብቻ የምትለው ነች። በጣም ተቆጣሁ ነው የሚለው። ተሳስተህ ነው ሆን ብለህ ነው? አይ እኔ አርም ብለኸኛል። ዝም ብለህ በስሜት ስታስጮህ ስትጮህ context ኡን ያልጠበቀ ዝብርቅርቅ ያለን የሰበከው ምንም ነገር የሚተላለፍ የለውም። Delete አደረገው። በጣም ደነገጥኩ በእውነት። እና እስጢፋኖስን እንደዚህ ሳንሱር አድርግ ብትሰጡት ምንም delete የሚሆን የሌለው ጥፍጥ ያለች የሸከነች ህይወት የኖረ በጣም የሚያስገርም ሰው ነው በእውነት እስጢፋኖስ። አጭር ህይወትን የኖረው ግን የጣፈጠ ህይወት ነው የኖረው።
እና ሐዋርያት ሥራ ምዕራፍ 6ን ታወጡና ክፍሉን አነባለሁ። በጌታ በኢየሱስ ስም አነባለሁ። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ። ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቆራንን፣ ጢሞናንም ጳርሜንንም ወደ ይሁድነት ገብቶ የነበረውን የአንጾኪያው ኒቆላዎስን መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናት ብዙ ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። የነፃ አውጪዎች ከተባለች ምኵራብ ከቀሬና ከእስክንድሪያም ሰዎች ከኪልቅያና ከእስያ ከነበሩ አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙት ዘንድ አልቻሉም። በዚያ ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብ ነገር ሲናገር ሰምተነዋል የሚሉ ሰዎች አስነሱ። ሕዝቡንና ሽማግሌዎችን ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰ ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲል ሰምተነዋልና የሚሉ የሐሰት ምስክሮች አቆሙ። በሸንጎም የተቀመጡ ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። በዚህ ክፍል ነው ሉቃስ ሲጽፍልን እና እስጢፋኖስ ዲያቆን ነበር ይላችኋል። በጣም ያስገርም ነው። ወንጌላዊ ሐዋርያም እኮ አይደለም። እና እነ ጴጥሮስ ሰይጣን ስደት አስነሳባቸው እና በግልጥ ያለ ፍርሃት ሲናገሩ ቁጥራቸው እየጨመረ መጣ የሚድኑት። እና ሰይጣን ሁለተኛ ስትራቴጂን ያወጣው ታውቃላችሁ። የብርሃን መልአክ መስሎ ወደ እነ ጴጥሮስ ጉባኤ የገባ ነው የሚመስለኝ። ከውጪ የዳኑ Jew የሆኑ ክርስቲያኖች፣ መበለቶች፣ ባል የሞተባቸው ሴቶች እና በእስራኤል የሚኖሩ ክርስቲያኖች አንድ ላይ ይኖሩ ነበር። ቁርስ፣ ምሳ፣ እራት አብረው ይበላሉ፣ አብረው ነው የሚተኙት። እና በዚህ ጊዜ ከእስራኤል ውጭ የመጡ አይሁዶችን በእስራኤል የሚኖሩ ክርስቲያን አይሁዶችን ዲያቆኖች ማዳላት ጀመሩ። ምን ማለት ነው? ቁርስ ለሚያውቁት ሁለት ዳቦ ሲሰጡ ለማያውቁት አንድ ዳቦ መስጠት ጀመሩ ማለት ነው። ለሚያውቁት እያዳሉ ለማያውቋቸው እየበደሉ መጡ። በዚህ ሰዓት በማህበሩ ውስጥ ማጉረምረም በዛ ማለት ነው። እና ታውቃላችሁ፣ በጓዳ ከሰው ጋር ችግር ካለ በአደባባይ ክብር አይገለጥም። ያ ጴጥሮስ ጥላው የሚፈውሰው በእግዚአብሔር ክብር የተሞላው እንደ ድሮ ልስበክ ቢል እየነጠረ ይመለስበታል። ገብቶታል። ችግሩ ከጴጥሮስ ከሰይጣንም አይደለም። በማህበሩ ውስጥ እርስ በርስ ግጭት እንዳለ ስለገባው ሁሉን ሰበሰባቸው። ምን ሆናችኋል? እንደ ቀድሞ ልሆን አልቻልኩም። መበለቶች እጃቸውን አወጡ። ጴጥሮስ እዚህ ቤት አድሎ አለ። ይህ ዲያቆን የተባለ ሁሉ እና ለወገንና ለዘራቸው እያደሉ እኛን ይበድሉናል። እና በዚህ ክስ ለሐዋርያቱ ቀረበ ማለት ነው። እና መፍትሄው ምንድን ነው? እኛ የዲያቆን ምን የምትለውን አናምንም። ሐዋርያቱ እናንተ ራሳችሁ የድቁና ስራ ስሩ፣ ያለ አድሎ ከእናንተ በቀር የምናምነው የለም አሉ። ኦ፣ ይሄ የሰይጣን ሐሳብ ይመስለኛል። ጴጥሮስ ለቃሉና ለጸሎት መትጋት ትቶ በድቁና ስራ ውስጥ ቢገባ አያችሁ፣ እና ዋናው አዕማዱ ቃሉና ጸሎት ይረሳል ማለት ነው። እና በአገልግሎት ምሳሌ ያለ ምድቡ ሊያደርገው ሊያስተጓጉላቸው ሰይጣን የፈለገ ይመስለኛል። ጴጥሮስ በመንፈስ ቅዱስ የተሞላ ስለሆነ ያለውን ታውቃላችሁ። ያለ እኛ ለቃሉና ለጸሎት እንተጋለን፣ ነገር ግን በሰው ሁሉ የተመሰከረለት ጥበብና መንፈስ ቅዱስ የሞላበት ሰባት ሰዎች ምረጡልን፣ እጅ በመጫን ለዚህ ስራ እንመድባለን። ጴጥሮስ ምን ማለቱ ነው? ቃልና ጸሎት አንደኛ ነው፣ ድቁና ሁለተኛ ነው ማለቱ ነው? አይመስለኝም። የቃሉ ውስጥ እና የጸሎት ጉልበት የሚያገኘው የድቁናም ስራ በቦታው ጉልበት ሲያገኝ ነው። ታውቃላችሁ፣ ሁሉም በቦታው ለክርስቶስ ወንጌል አስተዋጽኦ ያደርጋል ማለት ነው። እና ጴጥሮስ እኔ ማለቱ የገባኝ እኔ ምንም ለቃልና ለጸሎት ብተጋም ዋና የሆነውን አገልግሎት ቢሰጠኝም የድቁና ጸጋ የለኝም። ስለዚህ የድቁና መስፈርቱን ራሱ እዩ። ሰዎች ሁሉ የመሰከሩለት፣ ጥበብ የሞላበት፣ መንፈስ ቅዱስ የሞላበት እንደዚህ ያለ ሰው መርጣችሁ አምጡ። በጣም ነው መስፈርቱ ከባድ ነው ማለት ነው። በእርግጥ ጴጥሮስ ዲያቆን መሆን ይችላል? አይችልም። ባህሪውን ታውቃላችሁ፣ ችኩልና ቁጡ ነው። እና አንድ ጭልፋ ወጥ አድርጎ ድገም ካለችው ድፍት ሊያደርገው ይችላል። ጴጥሮስ ሰውን እንዳመሉ መያዝ አይችልም። እሱ የሚያምርበት መድረክ ላይ ያቁመው ይሰብካል፣ ያስተምራል እና መናፍስቶችን ሁሉ ይገለባብጣል። ግን በሰው ጓዳ ገብተህ ሰውን ሁሉ እንዳመሉ አስታርቅ ብትለው አይችልም። ጴጥሮስም አውቆታል። እኔ አልችልም፣ እዚህ ውስጥ የተሰጠኝ ዋና ስራ አለ፣ ትኩረቴም በተልእኮዬ ላይ ነው። ለዚህ ስራ የተመደቡትን ለዩልኝ ብሎ መስፈርት ይሰጣቸዋል። መልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ምረጡልኝ። በዚህ እስቲ ጊዜ ስጠን እንማከርበት እንኳን አላሉም። በአንድ ድምፅ ሁሉም እስጢፋኖስን በቁጥር አንድ መረጡት። ከሰው ሁሉ ጋር የተመሰከረለትን ነው አንዱ መስፈርቱ። አያችሁ፣ እና በእስጢፋኖስ ሕይወት የእግዚአብሔር ክብር በጣም እንዲገለጥ አንዱ ምልክቱ ወይም ምክንያቱ በሱ በኩል ከሰዎች ሁሉ ጋር በሰላም መኖር መቻሉ ነው። ዛሬ አንዱን ማካፈላችሁ እሱ ነው። የእግዚአብሔር ክብር በቅርብና በፍጥነት በኃይል በእኛ እንዳይገለጥ ምክንያቱ ብዙ ጊዜ ሰይጣን አይመስለኝም። በእውነት በአንድም በሌላም ከሰዎች ጋር ያለን ግንኙነት በእኛ በኩል በሰላም እንዲሆን አቅም የለንም። በጓዳ ከሰው ጋር ችግር ካለህ በአደባባይ ክብር ሊገለጥብህ አይችልም። ከሰው ሁሉ ጋር ሰምና ወርቅ እንሁን ማለት አይደለም። ኢየሱስም አልሆነም። የሚጠሉት አሉ። በእርግጥ ግን በእኔ በኩል በአንቺ በኩል አይደለም ከሰው ሁሉ ጋር በሰላም ኑሩ ምን ማለት ነው? ምክንያት እንዳይገኝብሽ፣ ቃሉና መንፈስ አይውቀስሽ፣ በአንቺ በኩል ሰላም ይሁን እንጂ ሰዎች በከንቱ ቢጠሉሽ፣ እውቀት አጥተው ቢጠሉሽ፣ ክፉ መንፈስ ይዟቸው ቢጠሉሽ ችግር የለውም። ግን ምክንያት አይገኝብህ ነው። ስለዚህ እስጢፋኖስ በሱ በኩል ከሰዎች ሁሉ ጋር በሰላም ይኖራል። ሁሉም በአንድ ድምፅ መሰከሩለት። የተመሰከረለት ጥበብና መንፈስ ቅዱስ የሞላበት ሰው ነበር እስጢፋኖስ። እንዴት በላጭ እንደሆነ ከሐዋርያቱም እንዴት እንደቀደመ ላካፍላችሁ ነው። እና የእግዚአብሔር ክብር በእኛ እንዲገለጥ ለበጎ ስራ ሁሉ እንድንዘጋጅ አንዱ ከእስጢፋኖስ የምንማረው በእኔ በኩል ከሰው ሁሉ ጋር በሰላም መኖር መቻል። ስለዚህ ጎረቤትሽን አስቢ፣ አይደለም ቤተሰብን አስብ፣ መስሪያ ቤትን አስብ፣ church ን አስብ። እና ብዙ ጊዜ ብዙ ዋጋ የሚያስከፍለን ከሰይጣን ጋር ያለው ግንኙነት አይደለም። ተቃውሞው ይሸሻል አይደለም። ሰውን ግን እንደ አመሉ መሸከም ጥበብና ጸጋ ይጠይቃል። ሰውን ድል ከነሳ አለቀ። ትልቁ ማማ ላይ ተቀመጥክ፣ ለመንፈስ ቅዱስ ክብር መገለጥ አንድ ደጆች ተከፈቱ ማለት ነው። ከሰው ሁሉ ጋር በአንተ በኩል በሰላም መኖር ካልቻልክ ግን የእግዚአብሔር ኃይል እንዴት ይሰጥሃል? ትዝ ይላችኋል ጴጥሮስ እነዚህ ሰማርያን ጌታ ኢየሱስ ሆይ በከተማችን አትለፍ ይሉሃል፣ ከሰማይ እሳት እንድናወርድ ኃይል ስጠን አሉት። ኦ እንደ ኤልያስ ማለት ነው። ከሰው ሁሉ ጋር በሰላም መኖር የማይችል ጴጥሮስ ከሰማይ እሳት እንዲያወርድ ቢፈቅድለት በሙሉ ጭጭ ነው የሚያደርጋቸው። አልተሰጠውም፣ ብዙ ይቀረዋልና ነው። እና ትዝ ይላችኋል አዛሄል የተባለ የብሉይ ኪዳን ሰው ነው። ወልደ አዴር የተባለ ንጉሥ ታሞ አዛሄል መከላከያ ሚኒስትሩን ወደ ኤልሳ ላከው እና ታምሜያለሁ እድናለሁ ወይስ እሞታለሁ ይልሃል ንጉሱ፣ የሶሪያ ንጉሥ አለው። ኤልሳም አዛሄልን ትኩር ብሎ አየውና አለቀሰ ይላል። ለምንድን ነው የእግዚአብሔር ሰው የምታለቅሰው? አይ ትድናለህ በለው። ታዲያ ለምን ታለቅሳለህ? ትድናለህ ካልከኝ በኋላ አይ እንደሚሞት እግዚአብሔር አሳይቶኛል። ምን የሚጋጭ ትንቢት ነው? ትድናለህ በለው ግን እንደሚሞት አሳይቶኛል። ምን ማለት ነው አለው። አሁን ላብራራልህ አለው። በሱ ፋንታ እሱን ትገድለውና በሱ ፋንታ አንተ ንጉሥ ትሆናለህ። የእስራኤልን ነፍሰ ጡሮች በሳንጃ ትቀዳለህ፣ ልጆቹን ትፈጠፍጣለህ፣ እስራኤልንም ታወድማለህ። ራእይ ያየሁ ነው አለው። አየህ፣ ወልደ አዴር አዛሄል ለኤልሳ ምን አለው? የእግዚአብሔር ሰው ሆይ አሁን ያልከውን ታላቅ ነገር አደርገው ዘንድ ኃይል ከወዴት አመጣለሁ አለው። ኃይል የሚፈልገው የእስራኤልን ሴቶች ለመግደል ነበር ማለት ነው። ታውቃላችሁ፣ እንደ ሳምሶን ከሰው ሁሉ ጋር በሰላም ሳይኖሩ ኃይል የተሰጣቸው ነው። በጣም ጥፋቱ ብዙ ነው ከልማቱ ይልቅ። እና ከኃይል በፊት አንዱ ሚዛን ላይ የተቀመጠው እስጢፋኖስ ከሰው ሁሉ ጋር በሱ በኩል እንደ አመሉ ለመኖር ልቡ ሰፊ ነው ማለት ነው።
በጣም ወሳኝ ነገር ነው ይሄ ነገር። ትዝ ይላችኋል፣ ባለፈው በሐናንያ ሕይወት እንደዚሁ ይሄን ነገር ጠቆሚያችኋለሁ። ሚስቴ ሞተች፣ ምቀብርበት ስጡኝ። ኦ በእኛ ዘንድ ስትኖር አሉ ከነዓናውያን፣ እንደ እግዚአብሔር መልአክ ነህ አሉት። ፊትህ ያበራል እኮ ክንፍ አለ ማለታቸው አይደለም። ኑሮው በጣም የተደነቀ ነበር። ዳንኤል በሰው ሁሉ ፊት ከአምላኩ ሕግ በቀር አንድም የሚከሰስበት የለም። ሳሙኤል ተመሳሳይ፣ ዘካርያስ ተመሳሳይ። በጣም ታላላቅ የእግዚአብሔር ክብር የሚገለጥባቸው የሰው ልጆችን እንደ አመላቸው ለመያዝ ልባቸው የሰፋለት ሲሆኑ፣ ለምን ከሰማይ በታች ከሰው ውጭ አጀንዳ የለውማ እግዚአብሔር። እግረኞችን ድል መንሳት ካቃተ ከፈረሰኞች ጋር እንዴት ትሮጣለህ? ለኤርምያስ እንዳለው ነው። አብረህ ከምትኖረው ሰው ጋር እንደ አመሉ ካልቻልከው ተጨማሪ ክብር እንዴት ይሰጥሃል? አየህ፣ ክብርና ጸጋ እኮ የሚለቀቀው ሰዎችን ለማገልገልና ለመርዳት ስትችል ነው። አየህ፣ አንዱን ሰው ካቃተ ለብዙ ሰው እንዴት አደራ ይሰጥሃል ነው ሚስጥሩ። እና ትዝ ይላችኋል እስጢፋኖስ በጓዳ ዲያቆን ሆኖ መንፈስ ቅዱስ በነ ሐዋርያቱ እየሰራ ሳለ ባህሪውን ቀርጾታል። ሰዎች ሁሉ ይመሰክሩለት ነበር። ሁሉ አልተጻፈም እንጂ የተጣሉትን በማስታረቅ፣ የድንበር ግጭት፣ የውርስ ግጭት፣ ገንዘብ ተበድሮ ያልመለሰ ቢኖር ሁሉን የሚፈታው ማን ነው? እስጢፋኖስ። ሁሉ ይመሰክሩለታል። ይገርማችኋል። ጴጥሮስ በአደባባይ በፑልፒት ላይ ይታወቅ እንጂ በጓዳ በሰዎች ልብ እስጢፋኖስ የታወቀ ነው። በአንድ ድምፅ ሁሉም ያለ ተቃውሞ እጃቸውን አነሱለት። በአንድ ድምፅ ሁሉም። እንዲያውም ቁጥሩን ሉቃስ ሲጽፍልን እስጢፋኖስንም ይላል። ቁጥር አንድን የጻፈው፣ ፊልጶስን ሁለተኛ። ምክንያት አለው። አንደኛ መጻፉ 100% በልባቸው የገዛ ሰው ነው፣ የተሰራ ሰው ነው ማለት ነው። ከሰዎች ጋር ግጭት ካለን የእግዚአብሔር የተነገረልን ትንቢታዊ ክብር ይዘገያል ማለት ነው። ምሳሌ ልስጣችሁ። ያዕቆብ ይሄ የልጅ ልብስ ነውን? ልጆቹን የሸወዱት እኮ በአሁኑ ቋንቋ ከዋክብትና ጨረቃ ፀሐይ ሰገዱልኝ ሁለት ጊዜ ነግሮታል እኮ ልጁ ዮሴፍ ለያዕቆብ። ያዕቆብም በልቡ አኖረው ይላል። ይሄ የልጅ ቅዠት እንዳልሆነ ገብቶታል። ግን እግዚአብሔር በህልም በልቡ የሚያኖረው መልእክት ከነገረው በኋላ ልጆቹ artificial ጨርቅ ይዘውለት መጡ። ከተነገረው ቃል ይልቅ ጨርቁን አይቶ ማቅ ለብሶ ለረጅም ዓመታት አለቀሰ። ትዝ ይላችሁ። ለምን? መገለጥ ከመገለጥ ጎሏል ማለት ነው ያዕቆብ። No፣ ልጄ አይሞትም፣ እግዚአብሔር ተናግሮኛል እና ወንድሞቹ ገና እስኪሰግዱለት እየጨመረ ነው የሚመጣው። ይሄ artificial ጨርቅ ነው፣ አልቀበልም ብሎ ከእምነት የሚወጣ ድፍረትን አላሳየም። ልጆቹ ራሱ ታዘቡት እና አይኑ ያያል እኮ፣ ጆሮ ይሰማል፣ ጤና አለው፣ መገለጥ ግን አላገኘም። ለምን ብትሉ 100% ባይጻፍም ምጠረጥረዋለኝ። ያዕቆብ ከወንድሙ ኤሳው ጋር ተጣልቶ ስለነበረ፣ ብኩርናውን አታሎት ስለነበረ፣ ከወንድሙ ጋር አየ ከእናቱም ጋር በጓዳ የተጋጨ ስለሆነ ከአባቱ ጋር በአደባባይ መገለጥ በሱ እየቀነሰ መጣ ማለት ነው። ከ20 ስንት ዓመት በኋላ ከኤሳው ጋር ከታረቀ በኋላ ትዝ ይላችኋል። ኦ አይኖቹ ተከፍተውለታል። ከወንድሙ ጋር ያለውን ጣጣ ጨረሰው። እግሩ ላይ ወደቀ፣ ጉንጩ ላይ ሳመው፣ ስጦታም ሰጠው፣ ተላቀሱ። ያ ቋጠሮ ተፈታ ማለት ነው። ግን የሚገርመው አይኑ ታውሮ ነበር ያዕቆብ። ምንም አይኑ ቢታወርም እጁን በግብፅ አስተላለፈ። ቀኝ እጁን በታናሹ በኤፍሬም ላይ ያደረገው፣ ግራ እጁን በምናሴ ላይ ያደረገው። ኦ አባቴ ሆይ አይነ ስውር ስለሆንክ ቀኝ እጅህን በታላቁ ላይ አድርግ አለው ዮሴፍ። No፣ አሁን ስለ ስጋዊ አይኔ አይደለም ልጄ ሆይ አውቃለሁ አውቃለሁ፣ ታናሹ ከታላቁ ይበልጣል አለው። በመገለጥ የተገኘ ሚስጥር ነው ማለት ነው። አሁን የምናገረው ትንቢት እንደ ጽዮን ተራራ መሬት የማይወድቅ ትንቢት ነው። ሮቤል፣ ስምዖን፣ ሌዊ ለእያንዳንዱ እንደ ድርሻቸው ሰጣቸው። ለምን ብትሉ ልቦናው አይኖች ያዕቆብ መጨረሻ ተገለጡ። ብዙ የእግዚአብሔር ክብር በያዕቆብ ላይ እንደ ወንዝ ነው የፈሰሰው። ለምን ይሄ ክብር መጀመሪያ አላገኘውም ብትሉ ምናልባት ከወንድሙ ስለተጋጨ በኋላ ስለታረቀ ይሆን ማርሽ የቀየረ ህይወት ያዕቆብ የኖረው። እንዲያውም በሐዋርያት ሥራ ላይ እንደርስበት ይሆናል። ጳውሎስም ወደ ፍርጊያ ወደ ገላትያ ሄደ። የክርስቶስ መንፈስ መንገዱ ላይ ቆመ እና ወደ ሌላም ከተማ ሄደ። ክርስቶስ ከለከለው። ለምንድን ነው ያንም ያክል ሊነግድ አይደለም፣ ለጉብኝት አይደለም የሚሄደው። ከእግዚአብሔር እና ከመንፈስ ቅዱስ ፈቃድ ውጪ ጳውሎስ ጊዜና ገንዘቡን ለምን አባከነ ብትሉ ወደ ኋላ ስታጠነጥኑት ጳውሎስና በርናባስ ተጣሉ፣ እጅግም ተከፋፉ። ጳውሎስ ሲላስን፣ በርናባስ ዮሐንስ የተባለው ማርቆስን ይዘው ተለያዩ።
ተከፋፍተው ተጣልተው ተለያዩ ይላል። ከወንድሙ ስለተጣላ መንገድ የሳተ፣ ከራእይም ብዙ የጎደለ ይመስለኛል ጳውሎስ። አንዳንዴ በጓዳ ከሰዎች ጋር ባለን ግንኙነት ጥንቃቄ ሳናረግ ስንቀር ብዙ ጸጋ ይዘገያል፣ ብዙ መንገድም ስተን እማይሆን አረንቋ ውስጥ። እስጢፋኖስን እዩት። በአጭር ጊዜ በፍጥነት ክብር እንዲያልፍበት ምክንያት አንዱ ሰዎች ሁሉ የሚመሰክሩለት ከሱ በኩል ከሰው ሁሉ ጋር በሰላም መኖር የሚችል ነው። ይሄ በአንድ ጀንበር ባይመጣም ነገር ግን በሂደት ቀስ ቀስ እያለ ይመጣል። ከሰው ሁሉ ጋር በሰላም መኖር እንዴት እንችላለን? አንድ ሁለት ጥበብ ቃል ጌታ ያስተማረኝን ልምከራችሁ። ከሰው ሁሉ ጋር መሰረታዊ የአእምሮ setup ኣችን መቀየር አለበት። በእውነት ኢየሱስ በአራት ነው የከፈላቸው ሰዎችን። ዮሐንስ ወንጌል ላይ ሰዎች እኔን እንደጠሉኝ ሊጠሏችሁ ይችላሉ። ለምን ይጠሉናል? እውቀት በማጣት። ለምን ይጠሉናል? ክፉ መንፈስ ስላደረባቸው። ለምን ይጠሉናል? በከንቱ ሊሆን ይችላል። ስለዚህ እውቀት አጣም በከንቱ ጠላህም አይደለም፣ ደግሞ የዚህ ዓለም ገዢ አድሮበትም ይሆን በፍቅር የማሸነፍ ዕዳ አለባችሁ ይላቸዋል። ይሄንኑ ጠቢቡ ሰለሞን ምዕራፍ 1 ቁጥር 27 ላይ ይመስለኛል በአራት ነው ሰዎችን እሱም የከፈለው። አላዋቂ አለ፣ ፌዘኛ አለ፣ ሰነፍ አለ፣ ጠቢብ አለ ይላል። ሰውን ሁሉ እኩል ማስተናገድ አትችልም። አየህ፣ አላዋቂ ሲገጥምህ ምንድን ነው ድል የምትነሳው? እንዴት ብታደርግ ነው? ሰነፍ ሲገጥምህስ? ፌዘኛ ሲገጥምህስ? ጠቢብ ሰው ሲገጥምህስ? ሁሉን ሰው በአንድ አይነት approach አትቀርበውም። በምድር ላይ ከሰዎች ሁሉ ጋር እንዴት መኖር እንዲገባን ጥበብን ካላገኘን በቀር በጣም ከባድ ነው። ስለዚህ ይሄ እስጢፋኖስ መንፈስ ቅዱስና ጥበብን ሞልቶበት ነበር ይላል። ከሰው ሁሉ ጋር በእኔ በኩል በሰላም ለመኖር ጥበብን መሞላት አለብኝ። ትዝ ይላችኋል ሰለሞን የጸለየው ምን ልስጥህ አለው። በዚህ በብዙ ሕዝብ ላይ ሾመኸኛል፣ ከሰው ሁሉ ጋር እንዴት እንደምኖር አውቅ ዘንድ ጥበብ ስጠኝ አለው። እግዚአብሔርም ጥበብ ሰጠው ይላል። ከሰው ሁሉ ጋር ለመኖር ጥበብ ይጠይቃል ማለት ነው። ታውቃላችሁ፣ እነዚህ አራት ሰዎችን እንዴት እንኑራቸው? ጥቂት አንድ አዎ መጽሐፈ ምሳሌ 1:22 ላይ ነው ያልኳችሁ። አራቱ አላዋቂ፣ ፌዘኛ፣ ሰነፍና ጠቢብ። አላዋቂ ሰው ምን ማለት ነው? አላዋቂ የሚጠላ እውቀት ስለጎደለው ነው ማለት ነው። ክፉ መንፈስ አድሮበት ላይሆን ይችላል፣ ወይ በቅናት ከመሬት ተነስቶም ላይሆን ይችላል። ግን እውቀት ያጡ ሰዎች ሊጠሏችሁ ይችላሉ። ለምሳሌ እኔ በቤተሰቤ በእምነቴ ምክንያት እንደዚህ በውስጡ የሚቃወመኝ ሰው ነበር። በራሴ ቤተሰብ ሳይሆን በጎረቤት። እና ያ ሰው የሚጠላኝ ክፉ መንፈስ አድሮበት አይደለም። እኔ የማምነው እምነት እሱ ከሚያምነው የተለየና መጤ እምነት፣ ጸረ ከሊት እምነት አድርጎ ስለቆጠረው ነው እንጂ ክፉ መንፈስ አድሮበት አይደለም። ግን ቀስ እያልኩ የእግዚአብሔርን ቃል እውቀት ስሰጠው አሁን ወዳጅ ነን። የሰውየው የጠላኝ ለምንድን ነው? እውቀት ከማጣት ነው። አንዳንዱ ክፉ መንፈስ አድሮበት የሚጠላችሁ አለ። እሱን እውቀት በመስጠት አይደለም ድል የምትነሳው። አንዳንዱ ደግሞ እውቀት እያለው ግን ክፉ መንፈስ ሳያድርበትም በከንቱ ሊጠላችሁ ይችላል ከመሬት ተነስቶ። እንዴት ነው ከዚህ ሰው ጋር በሰላም የምኖረው? ጥበብ ይጠይቃል ማለት ነው በእውነት። ስለ እነዚህ አራቱ ትንሽ ዘርዘር ለማድረግ አሰብኩ። ብዙዎቻችን ከሰው ጋር ስለምንኖር እንደ እስጢፋኖስ ድል ለመንሳት እንድንችል በማሰብ ነው። እነዚህ አላዋቂዎች ምልክት አላቸው። አላዋቂነትን ይወዳሉ። 1:23 ላይ ምሳሌ ክፉን እና መልካሙን መለየት አይችሉም፣ የእውቀት ገንዘብ መዝገብ ስለሌላቸው። 9:4 ላይ ምሳሌ ቃሉን ሁሉ ያምናሉ። 14:15 ምሳሌ ላይ እንደዚህ ያለ ሰው ሲገጥመን ምን እናርግ? ባገኘነው አጋጣሚ ሁሉ ወደ ፌዘኝነት ካምፕ ሳይቀየር በፊት የጥበብ ቃል የእውነት ቃልን ማስተማር፣ ጌታ ኢየሱስ እንዳስተማራቸው ደቀ መዛሙርቱን ማለት ነው። ሙሴ ኢያሱን፣ ዳዊት ሰለሞንን እንዳስተማረው ደጋግመህ ስታስተምረው አይደለም ካንተ ጋር ያለው ግንኙነት ወደ ሰላምነት ይመጣል። ብዙ ሰው እውቀት ከማጣት የተነሳ ሊጠላን ይችላል። ፌዘኛ ከሆነ ግን approach ን ትቀይራለህ። ከሰው ሁሉ ጋር በሰላም ለመኖር ባንችልም በእኔ በኩል እንዴት ራሴን እጠብቃለሁ? ፌዘኛ ብትገስጸው ይሰድብሃል፣ ተግሳጽ አይሰራም። አይደለም 9:7 ላይ የሚገስጸውን ሰው ይንቀዋል። 13:1 ላይ መጨረሻቸው በእርግጥ ጥፋት ነው፣ ኩሩና ጠበኛ ነው። 22:10 ላይ እና ፌዘኛውን ብትቀጣው ጥበብን አያገኝም፣ አላዋቂው ግን ፌዘኛ እንዳይሆን ይረዳዋል ይላል። በጣም ይገርም እና አንዳንዴ ፌዘኛን ስንገስጸው እሱ ይማራል ብለን ሳይሆን ሌሎች እሱን እንዳይከተሉ ሊሆን ይችላል። እና ከነዚህ ፈርዖን እነ ኤሊ ልጆች እንደዚህ ያሉ አሉ። የኤሊ ልጆች ብትገስጸው ጥበብን አያገኝም። ጥቅሙ ባለፈው እንደተነጋገርነው ለሳሙኤል ሊሆን ይችላል። ሶስተኛና ግን አደገኛው ሰነፎች ናቸው። እነዚህ ሰነፎች በብሉይ ኪዳን ሰነፍ ይባሉ እንጂ በአዲስ ኪዳን ክፉ መንፈስ ያደረባቸው ይመስሉኛል። ለምን ጥበብን አይወዱም አደለ? 10:2 ላይ ሐሜትን ይገልጣሉ፣ በኃጢአት ያፌዛል፣ ኃጢአትን በደገመ ቁጥር ደስታው ይጨምራል። ይገርማችኋል። ተግሳጽን ይጸየፈዋል ነው እንደሚለው 15:5። በራሱ የሚታመን ነው፣ ስንፍናውን በደገመ ቁጥር በጣም ደስ ይለዋል። 6:11 ላይ ሰነፍን ገስጻለሁ ብለህ ልጆቿ የተነጠቁባት ድብን ተገናኘ ማለት ነው። ብጭቅጭቅን ነው የሚያወጣው፣ አይሰራም። ተግሳጽ ፌዘኛ ላይ አላዋቂ ላይ ነው። ሰነፍ ሆኖ ክፉ መንፈስ ካደረበት approach ን መቀየር። እንዲያውም ጌታ ይገጥሙታል አይደለም? ስልጣን ማን ሰጠ ከሰማይ ነው ወይስ ከምድር? እኔም ልጠይቃችሁ፣ የዮሐንስ ጥምቀት ከሰማይ ነው ከምድር? ሰነፎችን ጥያቄ በመጠየቅ ነው ድል የምትነሳቸው። ላስተምር ብትል ካንተ በላይ ሰባት ጠቢብ ነን ብለው ስለሚያስቡ ቃልህንም ስለሚያፌዝበት አይሰማህም። ግን እንደ መስታወት ራሱን እንዲያይ ጥያቄ ጠይቀውና ዝም ትላለህ። ሰነፍን እንደ ስንፍናው አትመልስለት፣ ጠቢብ እንደሆነ እንዳይመስለው እንደ ስንፍናው መልስለት የሚል ቃል አለ። ስንፍናውን የሚገልጥ ጥያቄ ጠይቀህ ዝም በል። ያ ጥያቄ ይኮረኩረዋል ማለት ነው። ራሱን ይወቅሰዋል ማለት ነው። አየህ፣ ጥበብ ስንሞላ ነው ይህንን የጥበብ ጥያቄ የምናመጣው። እና ጌታ ሆይ ግብር እንገብር አንገብር፣ ሰነፎች ሊማሩ ሳይሆን ሊያጠምዱት ነው። ይሄ ፎቶና ቅርጹ የማን ነው? የቄሳር። የቄሳርን ለቄሳር፣ ለእግዚአብሔር ለእግዚአብሔር። Okay፣ አንድ ጥያቄ እጠይቃችኋለሁ። ምን ትጠይቀናለህ? መሲሁ የዳዊት ልጅ ነው ወይስ አይደለም? አይ ልጁ ነው። መሲህማ የዳዊት ልጅ ነው አሉት። በጣም ጥሩ። ታዲያ ልጁ ከሆነ ዳዊት በመዝሙር ውስጥ ጌታዬ ለምን አለው አላቸው። ከዛ ቀን ጀምሮ ሊጠይቁት አልደፈሩም ይላል። ትምህርት እኮ አይደለም የሰጣቸው፣ ሲጠየቁ ለሁለት ተሰነጠቁ ማለት ነው። የጥበብ ቃል ካልተሞላን በቀር እንዲህ ያሉ ሰዎች ድል መንሳት አትችሉም። ሰነፍ ሲገጥመን ምን እናርግ? ብትችል የጥበብ መንፈስ ከተሞላ በጥያቄ ድል ትነሳዋለህ። ካልቻልክ በጾምና በጸሎት ነው እሱን መርዳት። አላዋቂውን ታስተምረዋለህ፣ ፌዘኛውን ትገስጸዋለህ። ሰነፉንስ በጾም በጸሎት መርዳት፣ ምናልባት የጥበብ ቃል መጠየቅ፣ ሚዛኑን እንድንጠብቅ ነው። ጠቢብ ሰዎች ከሆኑ ብዙ አስቸጋሪ አይደለም ከነሱ ጋር መኖር። እና እስጢፋኖስ የእግዚአብሔር ክብር በኃይል በሱ እንዲጨምር አንዱ ምክንያት የሆነው በሱ በኩል ከሰው ሁሉ ጋር በሰላም ለመኖር የተመሰከረለት ነው። ሁሉ ይወዱታል ማለት አይደለም። በአፋቸው ቢሰድቡትም በልባቸው ያደንቁታል። ጥርሳቸውን ነክሰው ፊታቸው ጠቁሮ ሲያዩት እንደ መልአክ ሲያበራ ይገረሙ ነበር። በልብ እኮ ይደነቁበታል እስጢፋኖስን። እና በጣም የሚያስገርም ሰው ነው። በሐሰት ክስ ያደረጉበት በእውነት መክሰስ ስላቃታቸው ነው። እና ከሰው ሁሉ ጋር በእስጢፋኖስ በኩል የሚወቀስበት ነገር የለውም ማለት ነው። የእግዚአብሔር ክብር በእስጢፋኖስ እንዲገለጥ አንዱ በሱ በኩል በአንቺ በኩል ከሰው ሁሉ ጋር በሰላም ለመኖር የጥበብ መንፈስን መሞላት አለብን ማለት ነው። እሺ፣ ሁለተኛ ባለፈው እንደተነጋገርነው የጸጋ ስጦታውን ቸል አይልም። እንዲያውም ሉቃስ ሲጽፍልን ምን ይላል? የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ለምን? እስጢፋኖስ ዲያቆን ሆኖ እጅ ከተጫነለት በኋላ የተጣሉትን እያስታረቀ እና ውሉን እየፈታ በምዕመናን ዘንድ ሰላም ሲሆን የጴጥሮስ አገልግሎት ጨመረ። የሚድኑት ጨመሩ። ቁጥራቸው እጅግ እየበዛ መጣ። ለምን? ዲያቆኑ እስጢፋኖስና ፊልጶስ በጓዳ እንቆቅልሽን ፈቱት። እንደዚህ ያሉ ድንቅ ሰዎች የወንጌል እንዴት ነጸብራቆች እንደሆኑ። ግን ሉቃስ በዚህ አያቆምም። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት፣ አየህ፣ ከድቁና ወደ ድንቅ ተአምራት ተቀየረ ማለት ነው። እንዲያውም በሕዝቡ መካከል ገብቶ ታላቅና ድንቅ ምልክት ያደርግ ነበር። ድንቅና ታላቅ ምልክት የእግዚአብሔርን ጸጋ ተሞልቶ፣ በግሪኩ ብታዩት ዱናማይት ይላል። ዱናማይት ማለት ድማሚት ማለት ነው በአማርኛ። ድማሚት ማለት መንገድ ሲሰራ አንድ ሽብልቅ ትሸበልቁትና በመራጃ ድማሚት ትቀብራላችሁ። ሲፈነዳ ያን ተራራ ይፈነቅለዋል ማለት ነው። ለታላላቅ ፕሮጀክት ነው ድማሚት የሚውለው። እና ይሄ dynamite power የሆነው በእስጢፋኖስ ውስጥ ነበር። በምኩራብ አይላችሁም፣ በከተማው ውስጥ ታላላቅ ድንቅ ተአምራት ማድረግ ጀመር። ይሄ ድንቅ ተአምራት ምንድን ነው ብትሉ ሉቃስ ባይጽፍልንም ከተፈጥሮ ሕግ ውጪ ማለት ነው። ለምሳሌ እጁ የተቆረጠው ማብቀል እንደማለት ሊሆን ይችላል። ምንም ዓይን የሌለውን ዓይን ቁጭ ማድረግ ሊሆን ይችላል። ከተፈጥሮ ሕግ በላይ ተአምራት ማድረግ ጀመረ እስጢፋኖስ። እንዲያውም ድንቅና ታላቅ ምልክት የሚለው እኮ እሱ ነው። አስገራሚ ሰው ነው። ዲያቆኑ ወደ ተአምር አድራጊነት ተቀየረ ማለት ነው። እኔ ተአምሩ አይደለም ያስደነቀኝ፣ ሰዎች ሁሉ የመሰከሩለት ከመልካም ባህሪ ጋር የጸጋ ስጦታ ሲገለጥ ኦ ልነግራችሁ አልችልም ውበቱ። አንዳንዶች እኮ ጸጋ የሚገለጥባቸው አሉ። ስትገለብጧቸው ባህሪያቸው ግን መልካም አይደለም። ለተወሰነ ጊዜ ይቀጥላሉ። በእርግጥ እነዚህ ሰዎች እስጢፋኖስ ከመልካም ባህሪ ጋር የጸጋ ስጦታ ሲጨመር ከተማዋን ደባለቃት። አጋንንት ይወጣል፣ በሽተኞች ይድናሉ፣ በቃሬዛ ይመጣሉ፣ ይነሳሉ። እስጢፋኖስ መልኩና አገልግሎቱ ተቀየረ። ያ ማለት ምንድን ነው? ድቁና በጓዳ በታማኝነት ያገለግላል፣ ግን የእግዚአብሔርን የጸጋ ስጦታም ያቀጣጥለዋል ማለት ነው። ባህሪ ብቻ በቂ ነው አይልም። እግዚአብሔር የሰጠውን የጸጋ ስጦታ የሚለማመድ ሰው ነው ማለት ነው። እንደነዚህ ያለ dynamite power በአንድ ጊዜ በሰው አይገለጥም። እስጢፋኖስ የጸጋ ስጦታዎችን እንደሚጓጓ እንደሚያከብር በግልጥ ምልክት ሊሆን ይችላል። እና ይሄ እስጢፋኖስ የእግዚአብሔር ኃይል ድንገት ሲገለጥበት ድንገት የመጣበት አይመስለኝም። በጥቂት በጥቂቱ አያችሁ፣ ከምኩራብ ወደ ከተማ እየወጣ በእጁ ላይ ድንቅ ተአምራት እግዚአብሔር ማድረግ ጀመረ። ድንቅ ነው እስጢፋኖስ። እኔ እጄን በመጫን በአንተ ያለውን የጸጋ ስጦታ አቀጣጥላለሁ፣ ልጄ ሆይ ቸል አትበለው ይለዋል ጢሞቴዎስን። እሳት እንደሚያራግብ ሰው እጅ በመጫን የተገኘውን የጸጋ ስጦታ አታዳፍነው ይለዋል። ብዙ ቤተ ክርስቲያን የጸጋ ስጦታን ያዳፍናሉ። ይሄ በጣም ከባድ ነው። በሕይወቴ አንዴ የገጠመኝ ልንገራችሁ። በእውነት ክፍለ ሀገር ነው የተጠራ ነው ለኮንፈራንስ። ኮንፈራንሱ ዩኒቨርሲቲ ያለበት ከተማ ውስጥ ነው። የእኛ እምነትም ተቃዋሚዎች ናቸው አብዛኞቹ በእርግጥ። እና እኔ ለመጀመሪያ ጊዜ ነው የሄድኩት። ስሄድ ሽማግሌዎች ተቀበሉኝ፣ ቡና ጠጡኝ። ከሰኞ እስከ እሁድ ነው የምታገለግለው አሉኝ። በጣም ጥሩ። ግን ስንት ሰዓት ነው የማገለግለው? በምን ርዕስ ነው የማገለግለው? መቼ ነው የማገለግለው ስላቸው፣ አይ አሁን አንነግርህም፣ ማክሰኞ ነው የምንነግርህ አሉ። ለምን እንዳሉ በኋላ ነው የገባኝ። ለምን ከኔ ጋር አንድ ሴት አገልጋይ ጠርተዋል። እኔንም እሷንም አያውቁንም። ጸጋችንን ለመፈተሽ ነው የጠሩ። በኋላ እኔ ወደ እግዚአብሔር ቃል አደላለሁ፣ እሷ ትንሽ ሰብካ ብዙ ጸሎት ነው የምታደለው። ስለዚህ ከማክሰኞ እስከ እሁድ አንተ ትሰብካለህ፣ ከማክሰኞ እስከ እሁድ አንቺ ትጸልያለሽ ብለው ደለደሉን ማለት ነው። እኔም ደስ አለኝ፣ እሷም ደስ አላት። ማክሰኞን ተጀመረ እና ጥሩ አድርጌ ሰብኬ እንደ ኳስ ተጫዋች አቀበልኳት። እግዚአብሔር ከአንቺ ጋር ይሁን አልኳት። ገለባበጠችው። አጋንንት ይጮኻል፣ መገለጥ ነው፣ ስም ትጠራለች። ለሰው የሰጠው ጸጋ ብዬ ቀናሁ እኔም በሷ በእውነት። በሁለተኛው ሮብ የዩኒቨርሲቲ ተማሪዎችን መጡ። ቤቱ ሞላ፣ በድንኳን ሆነ ፕሮግራሙ። እኔ ሰበኩ፣ ጠዋት ሰበኩ፣ ሰጠዋት፣ ከሰዓት ሰበኩ፣ ሰጠዋት። ተቀጣጠለ ከተማው። እሁድ ደረሰ ማለት ነው። እሁድ የመጨረሻው peak ኡ ላይ ደረሰ። በጌታ መንፈስ ጥሩ እንደሰበኩ ውስጤ መስክሮልኛል። በቃ ከዚህ በኋላ እግዚአብሔር ከአንቺ ጋር ነው፣ ሰላም ላንቺ ይሁን ብዬ መነጋገሪያውን ሰጠዋት። ቄሱ ምን እንዳለ ሰምታችኋል አለች። እንዴ ምን አልኩ አልኩ። ከሰኞ እስከ ቅዳሜ በቃል ተገልጫለሁ፣ አሁን በጸሎት ልገለጥ ነውና ዘይት አምጡልኝ ይላል አለች ሽማግሌዎች። እንዴ ቀሚሷን ሳብኳት። ሴት በመጋረጃ ውስጥ ጸጋ ልዩ ልዩ ነው። ትቀልጃለሽ እንዴ? በእግዚአብሔር ጉባኤ ለምን ትቀልጃለሽ? ምን ማለት ፈልገሽ ነው? እኔ በሰው ጉባኤ ገብቼ እጅ ጭኜ አላውቅም። ያደግኩበትም church ታውቂያለሽ። ከዛ ስናወራ አይተዋል። ምን እንዳሉን ግን አልሰሙም። ቄሱ ምን እንዳለኝ አሁን ሰምታችኋል? አልሰማንም። ሽማግሌዎች ዘይት ይዛችሁ ለምን አትመጡም ይላል አለች። እውነት ነው የምላችሁ፣ በጣም ተናደድኩ፣ ደነገጥኩም። ሽማግሌዎቹ ትልልቅ ጠርሙስ ይዘው መጡ ዘይት። እግዚአብሔር ይይልሽ እኔ አልኳት። ምንም አማራጭ የለኝ፣ እጄን ዘረጋው። ለምን እንዲህ ያለ ልምምድ የለኝም። በኋላ እጄ ላይ ዘይት አደረጉልኝ፣ የወይራ ዘይት። ምንም አማራጭ የለህም፣ ግባና ትጸልያለህ አለች። ለመጀመሪያ ጊዜ በሕይወቴ ከፊት ላሉት እጄን ጫንኩ። ስጭን ሰባቱ ወንበር ወደቁ። ሸሸው ወደኋላ። እኔም አልመሰለኝ በእውነት። እንዴ ኃይል፣ የእግዚአብሔር ኃይል ጣላቸው ማለት ትችላላችሁ። የሚቀጥለው ወንበር ላይ እጄን ስጭን ሰባት መደዳ ወደቁ።
እጄ ላይ ያለውም ዘይት አለቀ። ሽማግሌዎች ጨምሩ እጄ ላይ በጉባኤው እኔ ራሴን አላውቀውም። ከዛ በኋላ በእውነት በድንኳን ውስጥ የነበሩት ቄስ ወደኛ አትመጣ ምን መጣው ጠብቁኝ፣ ንግግሬም ተቀየረ ብዬ አላውቅም። ና አለችኝ። መጨረሻ አጋንንት ያወጣው አንተ ነህ? አይ ጌታ ነው። በሽተኞችን የፈወሰው ማን ነው? ጌታ ነው። አንተ እኮ መሳሪያ ነህ። በውስጥ የተቀመጠውን የጸጋ ስጦታ አልገለጥከውም፣ አፍነኸዋል። እግዚአብሔር እንደ ልብስ በአንተ ልክ የተሰፋ ይመስልሃል? እሱ እኮ ታላቅ አምላክ ነው ቄስ። እኔ በስሜት ሂድ ያልኩ ይመስልሃል ወይ? በጆሮዬ ሰምቼ እኮ ነው። ይሄ ቄስ ክብሬን እንዳልቀልጥ እንቅፋት ሆኗል። እኔ በ pulpit ላይ ብቻ የተሰጠኝ ስርዓት ይበቃኛል ይላል። በሱ ራሴን ልገልጥ እፈልጋለሁ፣ ራሱን ግን አልሰጠኝም ብሎ አለኝ እግዚአብሔር አለች ማለት። እስከ ዛሬ አልረሳውም ያን ነገር በእውነት። እስጢፋኖስ ግን እንደኔ አይደለም። ሻይ ያድላል፣ ቡና ያድላል፣ ድቁና ስራ ይሰራል። መንፈስ ቅዱስ በሱ ሊንቀሳቀስ ሲፈልግ ራሱን አሳልፎ ሰጠ። አያችሁ፣ እውርን የሚያበራ እሱ አይደለም፣ መንፈስ ቅዱስ ነው። ሽባን የሚተረትር መንፈስ ቅዱስ ነው። ራሱን ሲሰጠው dynamite power ይፈነቃቅለው ጀመር። ይገርማችኋል። ኦ ጸጋ ስጦታን ያከብረው ነበር። በላዩ ላይ ያለውን የጸጋ ስጦታ ያከበሩ እነዚህ የተባረኩ ናቸው። ጸጋ ከባህሪ ጋር ሲሆን ልነግራችሁ አልችልም ፍጥነቱ። ግን ከሰዓቷ የተነሳ ሶስተኛውን ይሁ መንፈስ ቅዱስ በእስጢፋኖስ እንዲገለጥ አንደኛው ምክንያቱ በሱ በኩል ከሰው ሁሉ ጋር በሰላም ለመኖር ይጠነቀቃል። እግዚአብሔር ያሳደርበትን የጸጋ ስጦታ ያቀጣጥላል፣ አያዳፍነውም። ሶስተኛውን ይሁ በሁሉ ላይ common የሆነ ነገር ነው ይሄ ነገር። እስጢፋኖስም ጸጋና ዓይን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር ይልና የነፃ ወጪዎች ከተባለች ምኩራብ ከቀሬና፣ ከእስክንድሪያ፣ ከኪልቅያ፣ ከእስያ ከነበሩ አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቋቋሙት ዘንድ አልቻሉም። ኦ ሃሌሉያ! ሶስተኛ የእግዚአብሔር ቃል የተሞላ ነው። የእግዚአብሔር ቃል መሞላቱን የምታዩት ወደ ስንት ምኩራቦች አሉ? 480 ምኩራቦች አሉ ወደዛ አካባቢ በእነ እስጢፋኖስ ዘመን። ምኩራብ ማለት ከባቢሎን ሲመጡ 10 15 Jew አንድ ላይ የሚያመልክበት ነው። እንደ ቤት ህብረት በሉት። እና አሁን እስጢፋኖስ የገባው የነፃ ወጪዎች ምኩራብ ነው ይላል። ከላይ ስታነቡት ምኩራብ ይላል፣ ከውስጥ ስትገለብጡት ግን ነፃ ወጪዎች ምኩራብ ይላል። ምን ማለት ነው? ከቀሬና፣ ከእስክንድሮስ፣ ከምን ከምን የመጡ ናቸው። ማንም ተራ Jew አይገባም። ሮምን ለመፈንቀል፣ እስራኤልን ከሮም ግዛት ነፃ ለማውጣት በህቡዕ የተደራጀ ነፃ አውጪ ምኩራብ ነው። የቤተ እምነት ይመስላችኋል እንጂ ፖለቲካዊ እንድምታ አለው ያ ምኩራብ። ማንም ተራ ሰው አይገባም። በዚህ ምናልባት እነ ጳውሎስ እነ ገማሊያ አደለ ከእንግሊዝ ከአሜሪካ መጡ እንደምንለው ነው። ያኔ የግሪክ እውቀት ያላቸው ከታላላቅ አገር የመጡ ብቻ በህቡዕ የተደራጁበት። እስጢፋኖስም ታላቁን ጉባኤ ሊገጥመው ገባ ይላል። ተራ ሰው አይችልም እዚህ መግባት። ለምን? ብሉይን ጥጥት አድርገዋል። የግሪክ እውቀት ጠጥተውታል። ሮማዊነት ምን እንደሆነ ያውቃሉ። እስጢፋኖስ ቀጥታ ነፃ አውጪ ምኩራብ ገባ ይላል። ተነስቶ የጥበብ ቃል ሲናገር ተነስተው ሊቃወሙት ሞከሩ። የሚናገረውን የጥበብ ቃል ሊቋቋሙት አልቻሉም። አሜን። ተሞልቷል ማለት ነው። አጀሬ አንድ ጥቅስ ሲናገሩ 15 ጥቅስ ይነግራቸዋል። አንድ ፍልስፍና ሲናገሩ 15 ፍልስፍና ይናገራቸዋል። ጭጭ አደረጋቸው። የንግግሩ ፍሰት አይደለም ዋና ርዕሱን ዝርዝሩን እንዴት conclusion እንደሚሰራ step stone ኑ እንዴት እየዘለለ እንደሚሰብክ ስታዩ ትደነቃላችሁ። አንደበተ ርቱዕ ጡም አንደበት ብቻ ሳይሆን የተቀባ አንደበት ነበረው። ሊቋቋሙት አልቻሉ። እነ ጳውሎስ አልቻሉ። ከቀሬና የመጡት አልቻሉ። የግሪክ እውቀት ያሉት አልቻሉ። ዘረራቸው። ይሄ የሚያመለክታችሁ ዲያቆን ይሁን እንጂ በመልካም ባህሪ ይመሰከርለት የጸጋ ስጦታ ይሞላ እንጂ ቃለ እግዚአብሔርን ጠጥቶታል ማለት ነው። ይሄ በሐናንያም የነበረ በፊልጶስም የነበረ ማንነት ነው። ሁሉንም የሚያገናኘው አንዱ የእግዚአብሔር ቃል ሙላታቸው መንፈስ ቅዱስ እንዲገለጥ ምክንያት ከሆኑበት አንዱ እሱ። ፊልጶስ የእግዚአብሔር ቃል አስገራሚ፣ እንዲያው ንግግሩን ምዕራፍ 7 ላይ ብታነቡት ጊዜ የለኝም። ከአባታቸው ከአብርሃም ነው የጀመረው። ዋና ዋናዎቹን ይጠቅሳል። ሙሴ፣ ሰለሞንን፣ ዳዊትን እንዴት እነሱ ላይ የቆመ እንደሚያብራራ ብታዩ ምዕራፍ 7 ሄዳችሁ ነው። ማስታወሻ እንኳ አይዝም አይደለም፣ አይስትም። እስጢፋኖስ አይዘባርቅም። ፍሰቱን ጠብቆ ዋና ዋና በታሪክ ውስጥ ጉልህ ሰዎችን አድርጎ ወደ ክርስቶስ እንዴት እንዳመጣው ስታዩ አፋችሁን ነው የሚያስከፍታችሁ።
በእግዚአብሔር ቃል የተሞላ ሰው ነበር። 5 ደቂቃ ስላለኝ አራተኛና የመጨረሻውን ላካፍላችሁ። ምዕራፍ 7 ቁጥር 54 ላይ ይህን የተናገረውን በቤት ታነቡታላችሁ። ግን 54 ላይ ይህን በሰሙ ጊዜ ይላል በልባቸው በጣም ተቆጣ፣ ጥርሳቸውንም አፏጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስ በእግዚአብሔር ቀኝ ቆሞ አየውና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅ እየጮሁ ጆሮአቸውን ደፈኑ። በአንድ ልብ ሆነው ወደ እርሱ ሮጡ። ከከተማ ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር ይላል። የሚገርም የጥርሳቸውን አፏጩበት በአንድ ልብ፣ ፊታቸው ጠቆረ፣ ተቆጡ፣ በታላቅ ድምፅ ጮሆ ጆሮአቸውን ደፈኑ ይላል። ይሄ ሁሉ በእስጢፋኖስ ላይ የሚያመጣውን ፍርሃት ይሁ psychological ድንጋጤ ፈጥሮበታል። ከከተማ ይዘውት ወጡ ይላል። ይሄ ማለት አዝለውት እኮ አይደለም፣ እየጎተቱ ነው። በገመድ አስረው ጥርሱ ይወልቃል፣ አፍንጫው ይወልቃል። እየጎተቱ ወሰዱት። ከከተማ ውጪ በድንጋይ ሊወግሩት ሲሉ የእስጢፋኖስ ውበት እዚህ ጋር ነው የተገለጠው በእውነት። እና ተንበርክኮ ሲወግሩት ጌታ ኢየሱስ ሆይ አለ፣ ቅዱስ ቃልህን በቅንነት ብነግራቸው ብሉይና የነቢያትንና የአዲስን መልእክተኞች ያላመኑ እነዚህ ብሎ አላለም። ሄዳችሁ አባት ሆይ የሚያደርጉትን አያውቁም ይቅር በላቸው ብሎ በታላቅ ድምፅ ጮኸ። ተንበርክኮ ነው። ያው የእግዚአብሔር የመንፈስ ቅዱስ ኃይል በእስጢፋኖስ እንዲገለጥ አራተኛው ምክንያት የሚጠሉትን የሚወድ ልብ ስላለው። አንዳንዴ እኮ dynamite power ሊገለጥ ይችላል። አስተማሪ ልሆን እችላለሁ፣ በእውነት ከሰው ሁሉ ጋር በሰላም ልኖር እችላለሁ። ጠላቶቼን ግን የሚወድ ፍቅር ሳይኖረኝ ሚስጥርን ሁሉ ባቅ ያለኝን ሁሉ ባካፍል የተባለው እዚህ ጋር ነው የሚሰራው። ከሁሉ ይልቅ የበለጠው የክብር መዝገብ እስጢፋኖስ ውስጥ የሚጠሉትን፣ ያለ ምክንያት ጥርስ ያፏጩበትን፣ ያለ ምክንያት በአንድ ልብ ጎትተው ከከተማ ያወጡትን፣ እንደ ጌሾ የወቀጡትን ተንበርክኮ ልክ እንደ ጌታው። ይሄ የሚገርም እኮ ነው። ለመጀመሪያ ጊዜ ፊቱን ሲያዩት እንደ መልአክ ያበራል። ይገርማል። ሰማያት ተከፈቱ፣ ኢየሱስም ቆሞ የተቀበለው የመጀመሪያው ሰማዕት እስጢፋኖስ እነሆ እግዚአብሔርን በቀኙም ኢየሱስ ቆሞ አያለሁ ብሎ ጮኸ። ሲመለከቱትም ፊቱ ያበራ ነበር። ሰማያትን የሚያስከፍት ሕይወት፣ ጠላቶቹን የሚወድ ልብ፣ ኢየሱስን በዙፋኑ ያቆመው ሕይወት ቆሞ ነው የተቀበለው። በእውነት ጠላቶቹን የሚወድ ልብ የሚገርም ነው። እስጢፋኖስ ይወግሩት ነበር፣ እሱ ግን ይማልድ ነበር። እኔ አንድ ሰው ህልም አየሁ እና ፍታልኝ አለኝ። እኔ ልንገራችሁ፣ እናንተ ፍቱት። እና ፕሬዚዳንት ግርማ ወልደ ጊዮርጊስ በነበሩበት ሰዓት ነው ህልሙን ያየው። እና ጥሩምባ ይነፋል አለ። የአዲስ አበባ ጴንጤ ጴንጤ እኔ ልጄ ልድር ነውና ቤተ መንግስት ራት ብሉ የሚል ጥሩምባ ሰማለሁ አለ በህልሜ። እና እኔም ጴንጤ ማለት ክርስቲያን ስለሆንኩ ወረፋ ይዣለሁ አለ። ወረፋው እስጢፋኖስ ጋር ደርሷል። ከቤተ መንግስት ረጅም ስለሆነ ቤተ መንግስት ለመግባት ነው ራት ለመብላት። በኋላ እየገቡ እየተፈተሹ እየገቡ እየገቡ የኔም ተራ ሊደርስ ጥቂት ቀረ አለ። አንዳንዱን አትገባም ይሉታል፣ አንዳንዱን ግባ ይሉታል። ምንድን ነው ግባና አትግባ የሚባለው? የ church አባል ነኝ፣ መታወቂያ አለኝ፣ አገልጋይ ነኝ። ምን ይሆን ልቤ ሲንቦጫቦጭ ወረፋ ይደረሳል። ልክ የአየር መንገድ ስትገቡ ያቺ ቦክሷ ውስጥ እንደምትገቡት አይነት ሁለት ነጫጭ ሰዎች አሉ። በመሃላቸው ነው የምትገቡት። ልክ ተራ የደረሰ እና ግባና እዚህ ቁም አሉኝ መፈተሻው ጋር። እነዛ መፈተሻው ሁለት መላእክት ናቸው፣ ግራና ቀኝ። ልክ ሁለቱ ግራና ቀኝ ስቆም ሰውነቴ እንደ ብርጭቆ ተቀየረ አለ። እንደዚች ብርጭቆ ጠቅላላ ሰውነቴ ብርጭቆ ሆነ አለ። እንደ የስ ውሃ፣ እንደ ላስኪት ውሃ structure ኡ አለ፣ ግን መስታወት ሆንኩኝ አለ። እንዴ እንደዚህ መስታወት ሆንኩኝ አለ። ከዚህ የሰውነት ብልቴን ማለት ልቤን ኩላሊቴን ለማየት ዞር ስል እዚህ ጋር ልብ፣ ሳምባ፣ ጨጓራ፣ አንጀት ነው ማየት ያለበት። እኔ ግን ፈንጂ፣ ቢላ፣ ጩቤ በጣም የጦር ዕቃ ጠቅላላ ግጥም ብያለሁ አለ። በስመ አብ ደነገጥኩ አለ ራሴ።
እና መላእክቶቹ አይ አንተ ገና ነህ ተመለስ አሉ። እና የገረመኝ ብንን ስል ቄስ ህልሙን ተርጉምልኝ አለኝ። ተርጉምልኝ አውቀዋለሁ እንደዚህ ያለኝን ልጁ። ኧረ ተው፣ ይሄ ጦሩን ወደ ማጭድ ሰይፉን ወደ ማረሻ ቀየሩ። አንተ ሰውን የሚያጠፋ ነገር ታጥቀሃል፣ ስጋዊ ባህሪ ታጥቀሃል እና ራስን አሻሽል እንዳልለው እኔንም በቦክስ ያቀምሰኛል። ላስብበት ብዬው ዞር አልኩ። የሚገርም ነው። በህልምም ነግሮት አላወቀም። ይገርማችኋል። እስጢፋኖስን ግን ኤክስሬ አንሱት፣ MRI የሚባለው ፍቅር፣ ሰላም፣ ትዕግስት ቦግ ቦግ የሚሉት ቂም፣ በቀል፣ ዘረኝነት፣ ጥላቻ ምን የለበትም። በክርስቶስ ጸጋ በውስጡ ይዩት፣ የሚያደርጉትን አያውቁም። ሰማያት ለሁለት ስንጥቅ አለ። በ dynamite power ተአምር ሲያደርግ ሰማይ አልተከፈተም። ነፃ አውጪ ምኩራብ ማንም የሚቋቋመው ቃል ሲናገር ሰማይ አልተከፈተም። የሚጠሉትን መማለድ ሲጀምር ኦ የኔ መሳይ ያገኘዋል ጌታ ሰማያትን ከፈተው። ሃሌሉያ! ውጤቱን ይዩ። ሐዋርያው ጳውሎስ በደማስቆ ጌታ ስለተገለጠለት ነው በእርግጥ የዳነው፣ ግን የጀመረው ያን አይደለም ይላሉ። በእስጢፋኖስ ስብከትና ንግግር ልቡ ተነክቷል ይላሉ። ይህን እኔም አምናለሁ። ለምን ታምናለህ ብትሉኝ እኔ ለማጥመቅ አልተላኩም፣ ጥምቀት አይሰራም ማለቱ አይደለም። ከእስጢፋኖስ ቤተሰብ በቀር ማንንም አላጠመቅኩም ብሎ የተናገረበት ክፍል አለ። ያ የእስጢፋኖስ ቤተሰብ ወግሮ ስለገደለው አባታቸውን ስለተጸጸተም የእስጢፋኖስ ንግግር ተጽዕኖ አምጥቶበት ነበር ይላሉ። በእውነት ደግሞም ሊሆን ይችላል። ያንም ያህል ድንቅ ሰባኪ ሲናገር ጳውሎስ ልብ ውስጥ ጥልቅ ብሏል። ጌታ በመንገድ ላይ ደግሞ ድጋሚ ቀለበው ማለት ነው። እንደምታውቁ በእስጢፋኖስ ውጤቱ ምንድን ነው? እስጢፋኖስ ሲሞት ለመጀመሪያ ጊዜ ክርስቲያኖች ወንጌልን እየሰበኩ ዞሩ። ከዛ በፊት ለአይሁድ እንጂ ለሌላ አይናገሩም ነበር። በምድር ላይ ወንጌልን ይዘው ተበተኑ ይላል። የእስጢፋኖስ ሞት የወንጌል ስርጭት ምክንያት ሆነ። የሐዋርያው ጳውሎስ መዳን ምክንያት ሆነ። ወንጌል እየጨመረና እየሰፋ መጣ ይላል። አሁን በእርግጥ 2 ደቂቃ አልፈዋል፣ 47 ደቂቃ ነው። ግን የዛሬው መልእክት ምንድን ነው? እንደ እስጢፋኖስ ተረኛ እስጢፋኖስ የእግዚአብሔር ክብር በእኛም ይሙላ። በእውነት እኔ እናፍቃለሁ። ከባህሪ ጋር፣ ከቃል ጋር፣ ከፍቅር ጋር፣ ከሰው ሁሉ ጋር በሰላም ከመኖር ጋር እግዚአብሔር ከብሮ ሰዎች ሁሉ በእኛ ይባረኩ። እንጸልያለን። በእውነት እግዚአብሔር እንደዚህ ይላል። ተረኛ እስጢፋኖስ ማን ነው? አንቺ ነሽ እህቴ። ተረኛ እስጢፋኖስ አንተ ነህ። በአንተ ክብሩን ሊገልጥ ይፈልጋል ጌታ። አሁን ዲያቆን ነህ፣ ትጨምራለህ። አየህ፣ በጥቂቱ ታምናሃል፣ ክብር ይገለጣል። ፍጻሜ እንደ ጅማሬ እኮ አይደለም። ኦ እስጢፋኖስን ይዩት፣ ከሐዋርያቱ ያነሰ አይደለም ያደረገው። በጥቂቱ ስለታመነ በብዙ ኃይል ወረደበት። ፊትን የሚያበራ ጸጋ በእናንተ ላይ ይምጣ። ድንገት በታክሲ አውቶቡስ ስትገቡ በእናንተ ያደረ ክብር አብረው ያሉትን ይፈውስ ያደርጋል ጌታ። እስጢፋኖስ ገበያ ሲገባ አጋንንቶች ይወድቃሉ። ታላቅ ኃይል በእስጢፋኖስ ጀመረ። ሰማያትን ያስከፈተ ሕይወት፣ ጠላቶቹን ያብረከረከ ሕይወት። ወገኖች ሆይ መንፈስ ቅዱስ ይሄን ያደርጋል። ለእስጢፋኖስ የሰራ የእግዚአብሔር መንፈስ እዚህ ቤት አለ፣ ለእኛም ይሰራል። ወገኖች ሆይ በራሳችን አንችልም። ነገር ግን መንፈስ ቅዱስ ሲያድርብን ከሰው ሁሉ ጋር እንድንኖር ልባችን ያሰፋል፣ ቃሉን ያስተምረናል። መንፈስ ቅዱስ ጸጋን ያነቃቃል በእኛ። ኦ ጠላቶቻችን እንድንወድ የፍቅር ልብ ይሰጠናል። ለሐዋርያቱ የሰራ የእግዚአብሔር ልጅ ኢየሱስ አለ። የእግዚአብሔር መንፈስ እዚህ ቤት አለ። ስለዚህ ትጨምሪያለሽ እህቴ፣ ትጨምራለህ። አሁን እንደሆንከው አትሆንም። ድንገት ተአምር ይጀምራል። ንግግርህ ድንገት ሰዎችን አይምሮ ይማርካል። እግዚአብሔር ሰማያትን ከፍቶ በኢትዮጵያ ተሐድሶ ያመጣል። ኦ ጌታ ኢየሱስ አመሰግንሃለሁ። እነሆ ናፍቀናል ክብርህን። እግዚአብሔር አምላክ ሆይ ናፍቀናል ሰማያት ተከፍቶ ማየትን። ሕዝባችን በታላቅ ኃይል ተፈውሶ ብዙዎች ወደ አንተ ሲገሰግሱ እንናፍቃለን። ይሄ ታላቅ ክብር በእስጢፋኖስ ላይ እንዳደረ በእኛም ላይ ይደር። እግዚአብሔር ፊታችን እንደ እስጢፋኖስ፣ ቤተ ክርስቲያናችን እንደ እስጢፋኖስ፣ ሕይወታችን እንደ እስጢፋኖስ ያብራ። መፍዘዝ መደንገዝ አንፈልግም። ጌታ ሆይ በኢየሱስ ስም ኖ ተለውጠን እንቅር። ከተራ ሕይወት አድነን፣ ከምንነቀፍበት ነገር አውጣን።
የእግዚአብሔር ልጅ ኢየሱስ ለእስጢፋኖስ የሠራህ አንተ አይደለህምን? ጥቂት ዘመኑን ባረክለት፣ ታሪኩ በሕይወት መዝገብ ተጻፈ። እግዚአብሔር የሚጣል ነገር ሳይኖረው ለበጎ ነገር ሁሉ ተዘጋጀ። የጦር አዝማቹን ደስ እንደሚያሰኝ በጎ ወታደር ሆነልህ። እኛም እንደሰማነው እንዲሁ ይሁን። ስለነበረን ጊዜ ሁሉ ክብር ለአንተ ይሁን። ስለ ስምህ ብለህ ስማን። አሜን።